ይህንን ፕሮግራም ልናዘጋጅ የወደድነው አንደኛ በምድሪቷ ላይ ተሃድሶን ሊያመጣ ራዕይ እንደተሰጠው አንድ ቤተ ክርስቲያን፣ እንግዲህ እንደምታውቁት በቤተ ክርስቲያን በስርዓቱና በደንቡ አባቶች ባርከዋቸው ጥሪያቸው ተለይቶላቸው ሳይባረኩ እንደ አዶንያስ ራሳቸውን ንጉሥ ብለው የጠሩ፣ ፌስቡክ ብቻ የሚያውቃቸው፣ ስልክ እንጨቶች ፖስተር ላይ የሚታወቁ፣ ራሳቸው የተባሉ ሳይሆኑ ያሉ ብዙ ሰዎች በምድራችን ላይ ተነስተው ምንም ለውጥ እስከ ዛሬ ድረስ አልመጣም። ከቤተ ክርስቲያን የሚሰጥ ማንኛውም ሹመት ወይም ደግሞ መለየትና ባርኮት ግን በምድሪቷ በአካሊቷ ቤተ ክርስቲያን ላይ አንዳች ለውጥ ያመጣል ብለን እኛ እናምናለን። ከዚህ በኋላ በምድራችን ላይ ተሃድሶ ይመጣ ዘንድ፣ በምድራችን ላይ የእግዚአብሔርን ረሃብ የሚያረኩ ኃያላን ይነሱ ዘንድ ከቤተ ክርስቲያን ቀኝ እጅ መሰጠት አለበት ብለን፣ ይሄ መታደስ አለበት ብለን እናምናለን።
በጌታ ስም ሁላችሁንም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ጌታን ስለዚህ ቀን አመሰግነዋለሁ። ፓስተር ዳኜ ብዙዎቻችሁ እንደምታውቁት ወንድሜም ጓደኛዬም ነው። በዘጸአት እድሜ ከተመሰረትንበት ጊዜ ጀምሮ ነው የምንተዋወቀው። ይሄ ደግሞ እንዲሁ በስጋ ወይም በተለያየ ጥቅም ተፈላልገን ሳይሆን መለኮታዊ የሆነ የእግዚአብሔር እጅ የፈጠረው ጥምረት እንደሆነ ሁለታችንም እናምናለን። በዚህ ከ20 በማያንስ ዓመት ውስጥ አብረን የእግዚአብሔርን መንግስት ስናገለግልና ትውልድን በዚች ምድር ስናስነሳ ለቤተ ክርስቲያናችን ለተሰጠን ራዕይ ትንሽ የማይባል የሚገርሙ አስተዋጽኦችን ቀጥታ ያረጋቸው ልቆጥራቸው የምችላቸው ብዙ ነገሮች አሉ። እንዲሁም ደግሞ እኛም እግዚአብሔር በረዳን መጠን ጥቂቱም ቢሆን positive የሆነ አሻራ በዚህ በሚሰራው ስራ ላይ እንዳደረግንና ብዙ ነገርን አብረን እንደተካፈልን እሱም ሲመሰክር ሰምቻለሁ። ስለዚህ ለእኔ ደግሞም ለቤተሰቤ አንተም ውድ ባለቤትህም ጉባኤው ደግሞ እንደ sister church በረከት ናችሁና በጣም አመሰግናለሁ። ዛሬ በዓለ ሲመት የተደረገላችሁ ወገኖች ሁላችሁም እንኳን ደስ ያላችሁ። የእግዚአብሔር ሴት እንኳን ደስ ያለሽ። You are an amazing woman of God. You are powerful woman of God. ከዚህ ከእግዚአብሔር ሰው ጋር ከጎኑ ቆመሽ እስከ ዛሬ የሰራሽው ስራ ከእያንዳንዱ ጠንካራ ስኬታማ ወንድ ጀርባ ሌላ መልካም ሴት እንዳለች እንደሚነገር ሁሉ ከዚህ ከእግዚአብሔር ሰው ጋር አብረሽ ቆመሽ ጨካኝ አንበሲት ሆነሽ ይህንን ትውልድ እዚህ እንዲደርስ ስላደረግሽው ነገር በትውልድ ስም እግዚአብሔር ይባርክሽ ማለት እወዳለሁ። እግዚአብሔር አብዝቶ ይባርካችሁ። እንኳን ደስ ያላችሁ። እንኳን ለዚህ ቀን እግዚአብሔር አደረሳችሁ። ተባረኩ። You are amazing። እግዚአብሔር አምስቱን office ኦች የሰጠበትን ምክንያት ኤፌሶን ምዕራፍ 4 ቁጥር 11 ላይ በግልጽ ሲናገር ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ ሙሉ ሰው ወደ መሆን ወደ እግዚአብሔር ፍጹም ሙላት እስክንደርስ ድረስ እንደሆነ የእግዚአብሔር ቃል ይናገራል። እኔ ordination ኑ መደረግ ብቻ ሳይሆን በእያንዳንዱ ሰው ውስጥ ያለ ጸጋና የተጠሩበት office ተለይቶ በ office ordain መደረግ መጀመሩ እዚህ ሀገር ላይ በጣም ደስ ብሎኛል። ቤተ ክርስቲያን ወደ እግዚአብሔር ፍጹም ሙላት ደርሳለች ልንል እስካልደፈርን ድረስ ወደዚያ ፍጹም ሙላት ሙሉ ሰው ወደ መሆን ሙሽሪትን ለሙሽራው በማዘጋጀት era ላይ የሚያደርሱ እነዚህ tool ኦች እነዚህ office ኦች እንደሆኑ በግልጽ ነው የሚናገር። ስለዚህ ይህንን ደፍራችሁ እናንተም ደግሞ በይፋ በአደባባይ በበዓል እንዲህ ስላደረጋችሁ እግዚአብሔር አብዝቶ ይባርካችሁ። ቤተክርስቲያን ባለፈችበት የጣልናቸው ብዙ ጌጦችና jewelry ዎች፣ ጸጋዎች፣ office ኦች ገና restored ይሆናሉ። ቤተ ክርስቲያን እንዲሁ ዝም ብሎ እርቃኗን በግልብ ሳይሆን የክብር ልብሷን ለብሳ በጸጋዎች ተከሽና በዓለም አደባባይ ላይ ክርስቶስ ከመምጣቱ በፊት ወንጌልን ትሰብካለች። ድንቆች ይሆናሉ፣ ተአምራቶች ይሆናሉ፣ ጸጋዎች activated ይሆናሉ። ምድር አይታ በማታውቅ ሁኔታ የእግዚአብሔር ክንድና ኃይል ክብር በምድራችን ይገለጣል። እግዚአብሔር በአደባባዮቻችን walk ያደርጋል። እግዚአብሔር የተናገረን ትንቢት ይፈጸማል። የጌታን ክብር አይተን እንዲሁ በጓዳ ሳይሆን በአደባባይ በባሏ ክብር ቤተ ክርስቲያን ተገልጣ እንሄዳለን። እንኳን ደስ ያላችሁ።
እግዚአብሔር ይባረክ። በጣም ደስ ብሎኛል። በተለይ ደግሞ ቤተ ክርስቲያን በአሁኑ ጊዜ በቤተ ክርስቲያን የሚሾሙ ጸጋቸው ነው ጥሪያቸው ነው ብሎ ወደዚህ ነገር መምጣታችን ለወንጌል አማኙ በዚህ መልክ መደረጉ በጣም ደስ ብሎኛል። መቀጠልም ያለበት encourage መደረግም ያለበት፣ ምክንያቱም ዝም ብሎ በራሳችን ስም እየሰጠን የምናደርገው ነገር የትም አያደርሰን። በዚህ መልክ እንዲህ ሆኖ ስላየሁ እውነቱን ለመናገር እጅግ እጅግ ደስ ብሎኛል። በካውንስሉም ስም ሁላችሁንም የዚች ቤተ ክርስቲያን አገልጋዮች እንኳን ደስ አላችሁ፣ እንኳን ደስ አለን። ይመጡና ጋሽ ይሉኛል። እኔ ይሉኛል አገልጋይ ነኝ፣ ፓስተር ነኝ። ለመሆኑ ደብር የት ነው የምታስቀድሰው? አይ የለኝም፣ ዝም ብዬ እየዞርኩ ነው የማገለግል። አይ እኔ ደብር የሌለው ቄስ አላውቅም። ደብር የሌለው ቄስ በዝቶብናል። ያ ነው አሁን እያታገለን ያለ። ከእንግዲህ ወዲህ ከመንገድ የሚመጣ ቄስ አንሾም። በስርዓት ይገባል፣ በአባቶች ይባረካል። ያቺ አጥቢያ ቤተክርስቲያን ስልጣን አላት። ቤተክርስቲያን ይሄ ሰው በዚህ ጸጋ በዚህ ጸጋ፣ ይህቺ ሴት በዚህ ጸጋ ይሾሙልን ሲሉ እንደ አባቶች ሄደን እንሾማለን።
ፓስተር ሂሊና ግርማን ነው። ፓስተር ትንቢት ገብረየስን ነው። ፓስተር ሜሮን ኃይሌን ነው።
የሰራዊት አምላክ እግዚአብሔር ለጠራቸው ጥሪ እጆቻችንን ጭነን ለየናቸው። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር በመንገዳችሁ ሁሉ ይቅደማችሁ፣ በማስተዋልና በጥበብ ይሙላችሁ። መንጋውን በፍርሃትና በመንቀጥቀጥ እንድታገለግሉ እንድታስተዳድሩ የእግዚአብሔር ቅባት በእናንተ ላይ ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ማርታ ሞክሪያን በነብይነት ቤተ ክርስቲያን ለይታለች። ደመቀን በወንጌላዊነት ቤተ ክርስቲያን ለይታለች።
ይቺ ነቢይ በጌታ በኢየሱስ ክርስቶስ ስም ሰማያት ይከፈቱላት፣ ድምፅ ከሰማይ ትስማ። አንተ የሰጣትን በስልጣን በቅባት እንድታስተላልፍ ድፍረቱ፣ ጸጋው፣ ጉልበቱ ይለቀቅላት። ለለያት የነቢይነት አገልግሎት ባረክናት። ጌታ ወንጌላውያን ያስፈልጉናል፣ የምስራች የሚናገሩ። ይህን ወንድማችን በኢየሱስ ክርስቶስ ለዚህ ቢሮ ለየ ነው። እግዚአብሔር ይባርክ፣ ጸጋውን ያብዛል። የነፍሳትን ረሃብና ጥማት እግዚአብሔር ይጨምርልህ።
ቅዱስ አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለተፈጸመው ስለዚህ ውብ ስርዓት ሰማይ ደስ ስላለው እጅግ አድርጌ አመሰግንሃለሁ። በዚህ ሰዓት አሁን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ደስ ስለተሰኙበት ስለዚህ ውብ ስርዓት አመሰግንሃለሁ።